ኳስን ሃይማኖታቸው ያደረጉ፣ ለስሜታቸው መጫወት ብቻ ሳይሆን ከድህነት የመውጫ ብቸኛ መንገዳቸው እንደሆነ ጠንቅቀው የሚረዱ ብራዚላውያን ቁጥር ስፍር የላቸውም። በዓለም የእግር ኳስ መድረክ ብራዚላውያን የስኬት መገለጫዎች ብቻ ሳይሆኑ የውድድሩ አድማቂ ቅመሞችም ናቸው። በርካታ ሚሊዮን ሕዝብ ያላቸው ሀገራት በዓለም አቀፍ መድረክ የሚወክላቸው ምርጥ 11 ተጫዋቾችን ማግኘት ቢቸግራቸውም ብራዚል ውስጥ በየስርቻው የእግር ኳስ አፍቃሪያንን ቀልብ የሚያሸፍቱ ከዋክብት ይፈጠራሉ። ለዚህ ማሳያ ደግሞ በብራዚል ዋና ከተማ ሪዮ ዴ ጄኔሮ ውስጥ የሚገኙት የፋቬላ መንደሮች ትልቅ ምሳሌ ናቸው። ፋቬላ ማለት ድህነት ያጎሳቆላቸው ዜጎች የሚኖሩበት ያለ ፕላን እንደ ነገሩ የተሰሩ ቤቶች ስብስብ ማለት ነው። ይህ በእኛ ሀገር አገላለጽ የጨረቃ ቤት ስብስብ እንደማለት ነው። ታዲያ እነዚህ ሪዮ ዴ ጄኔሮ መንደሮች ለዓለም ያስተዋወቋቸውን የእግር ኳስ ፈርጦች በአሚኮ ስፖርት በጥቂቱ እናስተዋውቃችሁ። በክለብ ደረጃ ለብራዚሉ ቫስኮ ደጋማው ተጫውቶ አሳልፏል። ወደ አውሮፓ ተሻግሮም በሆላንዱ ፒኤስቪ አይንድሆቨንና በስፔኑ ባርሴሎና ደማቅ ታሪክ ጽፏል። ሮማሪዮ ዳሱዛ ፋሪያ ለግብ የተፈጠሩ እግሮች የታደለው ሮማሪዮ በሶስት የተለያዩ ክለቦች 100ና ከዚያ በላይ ግቦችን ካስቆጠሩ ጥቂት ከዋክብት መካከል አንዱ ነው። በእግር ኳስ ሕይወቱ ከ1000 በላይ ግቦችን በስሙ ያስመዘገበው ሮማሪዮ የ1994ቱ የአሜሪካው የዓለም ዋንጫ የብቃቱን ጫፍ ያሳየበት ነበር። ብራዚል በፍጻሜው ጣሊያንን በመለያ ምት አሸንፋ ከ24 ዓመታት በኋላ ድጋሚ የዓለም ዋንጫን ስታነሳ ሮማሪዮ በመድረኩ አምስት ግቦችን አስቆጥሯል። ከዓለም ዋንጫ ድሉ ባለፈም የውድድሩ ምርጥ ተጫዋች በሚል ተመርጧል። የግል ስኬቱ በዚህ አላበቃም። በዚያው ዓመት የፊፋ የዓመቱ ምርጥ ተጫዋችነት ክብርን ተጎናጽፏል። በፈረንጆቹ ሚሌኒየም ፊፋ በኢንተርኔት ባሰራጨውና የክፍለ ዘመኑ ምርጥ ተጫዋችነትን ባስመረጠበት ሂደት ሮማሪዮ አምስተኛው የክፍለ ዘመኑ ምርጥ ተጫዋች በሚል ተመርጧል። ሌላኛው የፋቬላ ፍሬ ሮናልዶ ሉዊስ ናዛሪዮ ዴሊማ ነው። ሮናልዶ እግር ኳስን በትልቅ ደረጃ መጫወት የጀመረው በሀገሩ ክለብ ክሩዜሮ ነው። ለዚህ ክለብ 47 ጨዋታዎችን አድርጎ 44 ግቦችን ከመረብ አሳርፏል። ይህንን ድንቅ የአጨራረስ ብቃት የተመለከቱት ፒኤስቪ አይንድሆቨኖች በአውሮፓ የመጫወት እድልን ሰጡት። ሮናልዶ ከ1994 የአሜሪካው የዓለም ዋንጫ መልስ ነበር ፒኤስቪን የተቀላቀለው። ገና በ18 ዓመት ዕድሜው ለሆላንዱ ክለብ በመጀመሪያው የውድድር ዓመቱ 30 የሊግ ግቦችን በማስቆጠር ፍጹም አይምሬ ጨራሽ መሆኑን አሳይቷል። በፒኤስቪ ቆይታውን በ58 ጨዋታዎች 54 ግቦችን በስሙ አስመዝግቧል። በፍጥነቱና ግብ በማስቆጠር ልዩ ብቃቱ የተማረኩት ባርሴሎናዎች ተጫዋቹን ወደ ስፔን አሻግረውታል። በኑካምፕም እነዚያ ታምራትን ማሳየት የማይደክማቸው እግሮቹ ግብ ማዝነቡን ቀጥለውበታል። ያኔ በቦቢ ሮብሰን በሚሰለጥነው ባርሴሎና በቆየበት አንድ የውድድር ዓመትም በ49 ጨዋታዎች 47 ግቦችን አስቆጥሮ በበርካቶች ከነ ፔሌ፣ ዲያጎ ማራዶና፣ ዮሃን ክራይፍና ማርኮ ቫንባስተን ጋር ተነጻጽሯል። ገና በ20 ዓመቱም የፊፋ የዓመቱ ምርጥ ተጫዋችነት ክብርን ተጎናጽፏል። ከዛች የሪዮ ደ ጄኔሮ ደሳሳ መንደር የተገኘው ሮናልዶ በኢንተር ሚላን በኋላም በሪያል ማድሪድ በግልም ሆነ በክለብ ደረጃ በርካታ ክብሮችን ተጎናጽፏል። ሶስት ጊዜ የፊፋ የዓመቱ ምርጥ ተጫዋች ተብሎ ተመርጧል። ሁለት ጊዜ ደግሞ የፍራንስ ፉትቦል መጽሔት የሚያዘጋጀውን ባሎንዶር ክብር አግኝቷል። በብሔራዊ ቡድን ደረጃ የ1994ቱንና የ2002ቱን የዓለም ዋንጫ ማግኘት ችሏል። ሮናልዶ ሉዊስ ናዛሪዮ ዴሊማ እስካሁንም ድረስ በበርካታ የእግር ኳስ አፍቃሪዎች ዘንድ የተዋጣለት ጨራሽ አጥቂ ስለመሆኑ ይመሰከርለታል። ሮናልዶ እግር ኳስን ከሪያል ማድሪድ በኋላ በጣሊያኑ ኤሲ ሚላንና በብራዚሉ ኮረንቲያስ ክለቦች ተጫውቶ አሳልፏል። ከእነዚህ ስኬቶች በተቃራኒ ሮናልዶ ያላሳካው ብቸኛ ዋንጫ የአውሮፓ ቻምፒየንስ ሊግ ነው። በስፔን በትልቅ የሊግ ደረጃ በሚሳተፈው ሪያል ቫያዶሊድ ድርሻ ያለው ሮናልዶ በበርካታ ታዳጊዎች በአርአያነት የሚጠቀስ ተጫዋች ሆኗል። የሪዮዋ ፋቬላ ለዓለም ካስተዋወቀቻቸው የእግር ኳስ ሳንቶች አንዱ ጋሪንቻ ነው። ሙሉ የእግር ኳስ ሕይወቱን በብራዚል ያሳለፈው ጋሪንቻ ብራዚል በ1958ና በ1962 የዓለም ዋንጫን ስታነሳ ጉልህ ሚና ነበረው። በተለይ በ1962 የፔሌ መጎዳትን ተከትሎ ትልቅ ኃላፊነት የተሰጠው ጋሪንቻ በመድረኩ ራሱን ለዓለም እግር ኳስ አፍቃሪያን አሳይቷል። የውድድሩ ኮከብ ግብ አስቆጣሪ ሆኖ ከመጨረሱም ባለፈ የዓለም ዋንጫው ኮከብ ተጫዋችነት ክብርንም ተጎናጽፏል። በጣሊያንና ስፔን ሀያል ክለቦች የዝውውር ጥያቄ ቀርቦለት የነበረው ጋሪንቻ የእግር ኳስ ሕይወቱን ምርጥ ጊዜያት በቦታፎጎ አሳልፏል። ሌላኛው ከሪዮ ደ ጄኔሮ የጨረቃ መንደሮች ተነስቶ ራሱን ለዓለም ያስተዋወቀው ኮከብ አድሪያኖ ነው። በብራዚልና ጣሊያን ሴሪኤ የእግር ኳስ ሕይወቱን ያሳለፈው አድሪያኖ በርካታ የዘርፉ ባለሙያዎች የእግር ኳስ ትልቁ ብክነት በሚል ይጠሩታል። የሮናልዶ አልጋ ወራሽ ሆኖ ብቅ ያለው አድሪያኖ በተክለ ሰውነቱ፣ በፍጥነቱና በቴክኒክ ችሎታው በትልቁ ተወድሷል። በተለይም በጣሊያኑ ኢንተር ሚላን ደጋፊዎች ዘንድ በእጅጉ ይወደዳል። ለኢንተር ባደረጋቸው 177 ጨዋታዎች 74 ግቦችንም በስሙ አስመዝግቧል። ህገወጥ የመሳሪያና እጽ ዝውውር ከሚበዛባት ፋቬላ የተገኘው አድሪያኖ ብቃቱን ጠብቆ መዝለቅ አልቻለም። በተለይም ወላጅ አባቱን በሞት መነጠቁ ለድብርት ዳርጎታል። ይህም እግር ኳስን በትኩረት እንዳይጫወት አድርጎታል። የብቃቱን 50% እንኳ እንዳልተጠቀመ የሚነገርለት አድሪያኖ በቅርቡ ባደረገው ቃለ ምልልስ ከአልኮል ሱሰኝነት ራሱን ለማላቀቅ እየታገለ እንደሆነ ተነግሯል። ለብራዚል ብሔራዊ ቡድን በ18 ዓመቱ የተጠራው አድሪያኖ 27 ግቦችን ለሀገሩ በማስቆጠርም ስሙ በታሪክ መዝገብ ሰፍሮ ይገኛል። እነዚህም በጥቂቱ አነሳን እንጂ አሁን በሪያል ማድሪድ እየተጫወተ የሚገኘውን ቪኒሺየስ ጁኒየር ጨምሮ በርከት ያሉ የዓለም እግር ኳስን ያደመቁ ከዋክብት መነሻቸው ድህነት ካጎሳቆላቸው የፋቬላ መንደሮች ነው።